ሚኒስትሩ ጋር አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ለጦርነቱ ላይ የተጋበዘው የአማራ ልሂቅ፣ የአማራ ወጣት እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት መዋቅርም ሆነ በሌላውም ያለ ውስጥ እንደገባ በግልጽ ይታያል። ጠመንጃን ማስፈታት ሊቻል ይሆናል። Militarization of mind ተፈጥሯል። አሉባልታዎቹን እኔ ከማንም ጋር የግል ቁርሾ የለኝም። የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጠብ አይደለም። ከጠቅላይ ሚኒስትሩ ጋር አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን፣ ከአብይ ጋር ብቻ ሳይሆን፣ ከመሮም ጋር፣ ከደብረ ጽዮንም ጋር፣ ከሁሉም በአሁኑ ወቅት በሀገራችን ባለው ግጭት ውስጥ እየተሳተፉ ካሉ ኃይሎች ጋር ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማናቸውም ጋር ለመስራት፣ ከማናቸውም ጋር ለመተባበር፣ ከማናቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ። እኔ የማልፈቅደው ግን ከማናቸውም ጋር አብሬ ጦርነትን ማፋፋም አልፈልግም። ከማናቸውም ጋር ሁሉም በጦርነት ውስጥ እየተሳተፉ የሚሆኑ በጦርነቱ እያልተሳተፉ ያሉ ምሁራንና ልሂቃን ወደ ሰላም ጠረጴዛ መምጣት አለባቸው ብዬ አምናለሁ። ከአንዳቸውም ጋር ግላዊ ጠብ የለኝም። ስለዚህ ገዢው ፓርቲ ሀገር እየገዛ ነው ያለው፣ ሀገር እያስተዳደረ ነው ያለው። ለሀገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲ ነው። እንደ መሪም ጠቅላይ ሚኒስትሩ ነው። ወደ መፍትሄ የምንገባ ከሆነ የነሱ ተሳትፎ የነሱ ፈቃደኝነት ወሳኝ ነው። ስለዚህ እንደ ፖለቲካ ፓርቲ አመራርም እንደዚች ሀገር ዜጋም በሰላም ጉዳይ ላይ፣ የሀገራችንና እጣ ፋንታ ወደፊት ማስተካከል ላይ ከገዢው ፓርቲም ጋር ሆነ ከጠቅላይ ሚኒስትሩም ጋር ሆነ የተለያዩ ድርጅቶች ከሚመሩ፣ ቅድም እንዳልኩ ከደብረ ጽዮንም ሆነ ከጻድቃንም ሆነ ከመሮም ሆነ ከገመቹም ሆነ ከተፈራ ማሞም ሆነ ከይልቃል ከፋለም ጋር ሆነ ከማንኛውም ጋር ለመስራት ዝግጁ ነኝ። I think የሀገራችን አመራርም ለዚህ መዘጋጀት መቻል አለበት። ሀገራችን ያለችበት ሁኔታ ለምን ከእከሌ ጋር ተነጋገርክ፣ እከሌ ሰይጣን ነው፣ እከሌ መልአክ ነው የሚል በማለት እንደማያዋጣ last 4 years, last 2 years been clear። ስለዚህ አሁንም ደግሜ የምለው ከማንኛውም የፖለቲካ ኃይል ጋር፣ ከማንኛውም የፖለቲካ አመራር ጋር ህዝባችንን አሁን ከገባበት መቀመቅና ሰቆቃ ለማውጣት መስራት ያስፈልጋል። እዚህ ላይ clear ማድረግ የምፈልገው ከማንኛውም ኃይል ጋር እንሰራለን፣ እንደ ድርጅትም እንደ ግለሰብም እንደ አመራርም። መሆንም አልፈልገው ግን ሀገራችንና ህዝባችንን ወደ ሰላም መንገድ ወደ ልማት እንዲመለሱ ባለኝ እውቀትና ባለኝ ተሰሚነት መጥቀም ፈልጋለሁ። ለማንም ድርጅትም ሆነ ለማንም ግለሰብ ደግሞ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንንም አምባገነናዊ አካሄድን፣ የማንም ጦረኛ አካሄድን መደገፍ አልፈልግም። ሰላም ወደ ሰላም መምጣት ለሚፈልግ አካል ጋር ለመስራት ዝግጁ ነኝ። ይሄ ደግሞ ኩነኔ አይደለም። ይሄ ደግሞ ትክክለኛ ነው ብዬ ነው የማምነው። ስለዚህ ሁሉም ለዚህ ነው ቅድም እንዳልኩ ጦርነቱ መቆም አለበት። ጦርነቱ ቆሞ ወደ ድርድር መምጣት አለብን። Technical ነገሮች መነሳት አለባቸው so that ለመነጋገር። ከየት ይጀመራል? እንግዲህ ባለፉት 4 ዓመት ይቺ ሀገር roller coaster ላይ ነበረች ማለት እንችላለን። 2018 የነበረው ተስፋ፣ የነበረው ደስታ፣ የነበረው አንድነት በጣም በአጭር ጊዜ ውስጥ ወደ ዋይታ፣ ወደ እልቂት፣ ወደ ስጋት፣ ሀገራችንን ወደ ቁልቁለት ወደ አፋፍ ያደረሰ ነው ብዬ ነው የማስበው። ምናልባት በዓለም ታሪክ ያን የመሰለ እድል በአጭር ጊዜ አጨናግፎ ያን ከመሰለ ከፍተኛ ተስፋና ደስታ ይሄን ወደ መሰለ አስጊ፣ አስፈሪ፣ አሳዛኝ ሁኔታ የለወጠ ሌላ ሀገር ያለ አይመስለኝም። ብዙ ሀገሮች በረጅም ዘመን ውስጥ ወደዛ የሚሄዱት፣ ሌሎች ሀገሮችም የሄዱበት አለ፣ ግን ፍጥነቱ በጣም በጣም የሚገርምና የሚያሳዝን ነው። የሀገራችንን እስር ቤት እንደወጣው አካባቢ ለሰዎች የምነግራቸው ነገር ነበር። የሀገራችን ሁኔታ እንዴት ነው የምታየው ሲሉኝ፣ አውቶቡስ ወይም ደግሞ ያው አውቶቡስ አለ፣ ባስ፣ ባሱ እየሄደ እየሄደ ገደል ገብቶ ገደል ሊገባ አፋፉ ላይ ሁለቱ ጎማ ወደ ገደል፣ ሁለቱ ጎማ መንገዱ ላይ ቀርቶ ፍሬኑ የተያዘ አውቶቡስ እንደሆነ የሚታየኝ። At least ፍሬን መያዙ ተስፋ የሚሰጥ ነው። ፍሬን ከተያዘ በኋላ reverse መደረግ አለበት ወደኋላ። አንዳንድ reverse እየተደረገ ማለትም ስንነዳበት የሀገሪቷን ስንነዳበት የነበረው የተሳሳተ መንገድ finally ወደ ገደል አፋፍ አስገብቶናል። ያው ገደል ውስጥ አልገባንም፣ ገደል አፋፍ ውስጥ አስገብቶናል። ገደል አፋፍ እንዳንገባ ፍሬን የያዝን ይመስለኛል። ፍሬን መያዝ ግን በቂ አይደለም። Reverse ላይ አድርጎ ማስወጣት ያስፈልጋል። ለማስወጣት ደግሞ first and foremost ሾፌሩ reverse ላይ ማድረግ አለበት። ሁለተኛ ደግሞ የመጀመሪያው ጎማ ወደ ውስጥ ስለገባ መኪናው በራሱ ሊወጣ አይችልም። ብዙዎች ተረባርበው ወደ ኋላ መጎተት መቻል አለባቸው። ብዙዎች ተረባርበው ወይም ተረባርበን ወደ ኋላ ለመጎተት ደግሞ ሾፌሩ አስተማማኝ በሆነ መልኩ reverse ማድረጉን ማየት እንፈልጋለን፣ ይፈልጋል ህዝቡ ማለት ነው። ምክንያቱም ፓርክ ላይ ያደረገ ሾፌር ሁለት አማራጭ አለው። ወይ ወደፊት ሊነዳ ይችላል፣ ወይ ወደ ኋላ ሊነዳ ይችላል። ወደፊት ከነዳ ስባለሁ ብለሽ ከተንጠለጠልሽ አብረሽ ገደል ልትገቢ ትችላለሽ። ስለዚህ dilemma ነው ያለው አሁን በሀገራችን ውስጥ ለብዙ ያለው dilemma ይሄ ነው። ስለዚህ አንዳንድ ተስፋ የሚሰጡ ነገሮች አሉ። ለምሳሌ በሰሜኑ አካባቢ የሙሉ ተኩስ አቁም እንኳን ባይሆን ጊዜያዊ ሰብአዊ ሲባል የተደረጉ progress እያደረጉ ያሉ ነገሮችን ወደ reverse ለማስገባት ጥረት እየተደረገ እንደሆነ ያሳያል። ነገር ግን አገሪቷ ለመትረፏ፣ ህዝባችን ለመትረፉ አስተማማኝ የሆነ ሊሆን የሚችለው ሙሉ በሙሉ መንግስት ሁሉንም ሊያስተማመን በሚያስችል ግልጽ በሆነ መልኩ reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ሲያሳይ የተቀሩትም ወደኋላ ለመጎተት ዝግጁ መሆን አለባቸው፣ ዝግጁ ይሆናሉ። ይህን ማድረግ ከቻል፣ መንግስት ወደ reverse ማድረግ ከገባ፣ ሌሎቻችንም ተባብረን ወደ ኋላ ለመጎተት ከቻልን ሀገሪቷን ወደ ገደል እንዳትገባ። አማራ ፖለቲካ ፈጣን የሆነ transformation እያካሄደ ነው። የአማራ ብሔረተኝነት በፍጥነት እየተጠናከረ የሄደ በመሆኑ ይህንን ብሔረተኝነት በጥንቃቄ መምራት፣ ውስጡ ያሉት በጥንቃቄ መምራት፣ እንዲሁም ደግሞ ከውጭ ያለነውም በጥንቃቄ engage ማድረግ አስፈላጊ እንደሆነ፣ ያ ካልሆነ ወደ ከፋ ግጭት ሊገባ እንደሚችል ስወተውት ነበር። እስከ ባህር ዳር በመሄድ፣ እዚህም አዲስ አበባ በነበርኩበት ሁኔታም ብዙ ነገሮችን ስሞክር ነበር። እኔ ብቻ ሳይሆን ሌሎችም ውይይቶች ሲካሄዱ ነበር እና በአጠቃላይ አሁን የምናየው ውጥረት ይህንን ብሔርተኝነት mismanage ከማድረግ የመጣ ነው። እንደ ቅድም እንዳልኩ ይህንን በመረዳት አዳማ ላይ፣ ፊንፊኔ ላይ፣ ባህር ዳር ላይ ብዙ ሙከራዎች ተካሂደዋል። ለመረዳትና ችግር እንዳይፈጠር፣ ግጭት እንዳይፈጠር ብዙ ሙከራዎች ሲደረጉ ነበሩ። ሆኖም ግን ባለፈው 2 ዓመት ከፍተኛ ስህተቶች ተሰርተዋል። የለውጡ ከሀዲዱ መውጣት፣ የትግራይን ጦርነት ማቀጣጠሉ፣ የትግራይ ጦርነት ደግሞ የፌዴራል መንግስቱ የአማራን ክልል የመንግስትም ሆነ መንግስታዊ ያልሆኑ የታጠቁ ኃይሎችን ድጋፍ እንዲፈልግ አስገድዶታል። ይህ militarization of society የመታጠቅ ብቻ ሳይሆን የአእምሮ militarization of mind ተፈጥሯል። ይህንን መረዳት ነበረበት መንግስት። ያንን ስምሪት በሚያደርግበት ወቅት ይሄ heavily militarization of society መታጠቁን ብቻ አይደለም እልህ፣ የነበረውን ወደኋላ ተመልሰህ ስታየው የነበረውን በፌዴራል መንግስት ሚዲያዎች ሲቀርብ የነበረው ፕሮፓጋንዳ የማህበረሰቡን militarize አድርጎታል። ያ ከተካሄደ በኋላ ደግሞ ጦርነቱ ጋብ ብሎ ከጦርነት ፖለቲካ ወደ ሰላም ፖለቲካ ሲገባ ያን militarized የሆነን approach እንዴት ነው ወደ ሰላም እናስመጣው የሚለው ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን እኔ እንደምረዳው፣ ከማናግራቸው ሰዎች የምረዳው፣ የፌዴራል መንግስትና የትግራይ ክልላዊ መንግስት ውይይት ሲጀምሩ፣ ድርድር ደረጃም ባይገቡ ውይይቶችን፣ የተኩስ አቁም፣ ሌሎች ድርድሮችን ሲጀምሩ ለጦርነቱ ላይ የተጋበዘው የአማራ ልሂቅ፣ የአማራ ወጣት እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት መዋቅርም ሆነ በሌላውም ያለ ውስጥ እንደገባ በግልጽ ይታያል። ብሔረተኝነት በተለይ ደግሞ sense of betrayal፣ ተከዳሁ ብሎ የሚያስብ ከሆነ፣ ተገልያለሁ ብሎ የሚያስብ፣ መከዳትና መገለል ስሜት ውስጥ ከገባ በጣም አደገኛ ነው እየሆነ የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል። Of course በአንድ ሀገር ውስጥ ከመንግስት ውጪ ሌላ የተደራጀ የታጠቀ ኃይል መኖር የለበትም የሚለው argument ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትናንትና ህይወቱን እንዲገብር በፈለገው ታስታውሳላችሁ። ሁሉም በያለህበት ተነስና ያገኘውን መሳሪያ ታጠቅ ሲባል የነበረበትን all of a sudden ተነስተህ ወደ ሰላም ስታመጣ፣ ሰላም ስትነግረውና ፍታ ስትለው፣ በተለይ ደግሞ የድርድሩን ይዘት በድርድሩ ውስጥ ተሳታፊ ሳታደርገው፣ በደንብ ሳትገልጽለት በምታደርግበት ሁኔታ አደጋ አለው። ስለዚህ I think እንደኔ እንደኔ short term ማሰብ አስፈላጊ አይደለም። በፌዴራል መንግስት አቅምና በክልሉ መንግስት አቅም ተረባርቦ ማስፈታት ይቻል ይሆናል። ጠመንጃን ማስፈታት ሊቻል ይሆናል። ትልቁ ችግር የጠመንጃ ጉዳይ አይመስለኝም። እኔ armament አይደለም። You can disarm them of weapons. Disarming the mind is the most important. Militarization of mind ተፈጥሯል። ጦረኝነት ተፈጥሯል። ይህንን ጦረኝነት አእምሮ መቀየር የሚቻለው በኃይል አይደለም። ይህን የጦረኝነት አእምሮ መቀየር የሚቻለው engage በማድረግ ነው። ሰውን ማስጠንቀቅ የምፈልገው ሁሌ እንደምለው፣ ያው ብዙዎች ላይቀበሉት ይችላሉ። የኢትዮጵያ ፖለቲካ ውስጥ የትግራይ፣ የአማራ፣ የኦሮሞ ልሂቃን ፖለቲካ ኃይሎች ሚና በጣም በጣም ትልቅ ነው።